ለውጥ አለ ወይ? ግጥም ያለ ለውጥ ነው እየተካሄደ ያለው።
አይ ለውጥ እኮ አይደለም ይሄ ብሎ የሚናገረው ወገን የሚጠብቀው አብዮታዊ ለውጥ ነው።
በስትራቴጂ ደረጃ ለውጡ የጸና መሰረት ላይ ነው ያለው።
አሁን የገጠሙት ችግሮች ይህንን ለውጥ ሊቀለብሱ ይችላሉ?
አሁን ያሉት የለውጥ አራማጆቹ ቢፈልጉም ሊቀለብሱት አይችሉም። የኢትዮጵያ ሕዝብ ተነስቷል፣ አለቀ።
የዚህ ኃይል ከፖለቲካ መድረኩ መገለል ለእኔ ለውጥ ነው፣ ትልቁ ነገር ማለት ነው።
ከፋፍሎ መግዛት ካልሆነ ኢትዮጵያ አሁን ያላትን ቅርጽ ልትይዝ አትችልም ነበር።
ጠላቴ የአማራ ገዢ መደብ ነው አለ። ቀጠለና ደግሞ የአማራ የበላይነት
እንዲጠላሉ፣ እንዳይናበቡ፣ እንዳይገናዘቡ የተደረጉ አሉ። አማራና ኦሮሞ።
የቅማንት ህዝብ አይደለም ጠመንጃውን ይዞ መጥቶ አማራው ጋር የሚገጥመው ወይንም
በኢትዮጵያ የከፋፍለ ግዛ ፖለቲካ እንዳለ ሆኖ
ሁለቱ ህዝቦች መታየት ከጀመሩ
ይግባባሉ።
መግባባት አይደለም፣ ስርዓት ይናዳል፣ ተናደም ይላሉ።
ስር ነቀል አብዮት ብለህ የመንግስት ግልበጣም እንዳትለው።
ማንም እየተነሳ ክላሽን እየያዘ መንገድ አይዘጋም፣ እነግርሃለሁ። ያኔ
ፖለቲካ በአፍንጫውም በአይኑም በአፉም ሲንቆረቆርለት የነበረ ነው።
ከምርጫ በኋላ የኢትዮጵያ ጠቅላይ ሚኒስትር በሚሆንበት ጊዜ ይህ ሰውዬ ታያለህ የሚወሰዱትን እርምጃዎች።
አንዳንድ ጊዜ ፓርቲዎችም ለማለት ፓርቲም ለማለት ይቸግረኛል። እኔ
ነፃ አውጪዎቹ ክንፋቸው መቆረጥ ይጀምራል።
ለለውጡ እንቅፋት ለመሆን የሚንቀሳቀስ ኃይል ነው።
ጅብ ሰብሉ እስኪያብብ አይጠብቅም። ገና ብቅ ሲል ይበላዋል። በሉት፣ ፓርላማውን በሉት፣ ፌዴራሊዝሙንም በሉት፣ ዲሞክራሲውን ሁሉም ተበላ። በቃ አለቀ። መጨረሻ ብሩም ተበላ። ይኸው ነው ሴሪ።